اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
እስኪ ላወድሰው በምናውቀው አፍ የጦይባ ሙሽራ የጦይባው ሸሪፍ ቀልባችን አነሳው መደዱን ሊጎርፍ ልወዝወዘው እንጂ እንደምን ልረፍ ያን የወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። መለኮ ቢያዘልቁት አጅቦት ነው እኮ ቀናት ያዘዋሉ ነቢ ሙሳን እኮ እያለ ተጣራ እኮ በለኝ እኮ አላህና ነቢ ጉዳይ ወጡ እኮ። እኔን እምቢ ብሎ ለሱ ታየው እኮ እኔም ይበቃኛል ከሊሙ መሆኔ ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
እንኳን አደረሳችሁ። አላቋረጥኳችሁማ። እንዴት ናችሁ? እንዴት ነው በዓል? ለመላው የእስልምና እምነት ተከታዮች በሙሉ ለ1499ኛው የመውሊድ በዓል እንኳን አደረሳችሁ እያልን ዛሬ በአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከሙነሽዶች ጋር ቆንጆ ቆይታ እናደርጋለን። ብዙ ጥያቄዎች ይኖሩናል፣ game ኦች ይኖሩናል። ከኛ ጋር መልካም ቆይታ ይሁንላችሁ። እንተዋወቅ እስቲ፣ ለተመልካቾቻችን ራሳችሁን አስተዋውቁ።
ስሜ አቡበክር ሰፊዩ አረቦ መረድ ይባላሉ። እንኳን ለ1499ኛው የሰይዳችን መውሊድ ሰላም አደረሳችሁ።
ያው ስሜ ዲንሰፋ አብዱልቃድር ነው። እንኳን ለነቢዩ ሰለላሁ ዐለይሂ ወሰለም የውልደት እንኳን በሰላም አደረሰን እላለሁኝ።
ስሜ አብዱልሀኪም ፈሩዲን እባላለሁኝ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለረሱላችን ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ እላለሁኝ።
ስሜ አደም ያሲን አህመድ እባላለሁኝ። እንኳን ለመውሊዱል ሙስጠፋ በዓል በሰላም አደረሳችሁ።
ስሜ ሀምዱ መካ እባላለሁ። እንኳን ለ1499ኛው የነቢያችን ዓለይሂ ሰላቱ ወሰላም ዊላዳ።
የሞሊድ በዓል ነው። የሞሊድ በዓል ደግሞ መከበር ከጀመረ 1499ኛው ጊዜ ላይ ደርሷል። እስቲ ለምን እናከብረዋለን?
መውሊድ የሚከበርበት ዋናው እንትኑ ዓላማው ግቡ ማለት ነው በኢቲባ በሙሐባ በሱና ላይ አላህ ተባረከ ወተዓላ ያጸናል። እሳቸው ለሰው ልጅ ሊያደረጉት መስዋዕትነት ለከፈሉት ላደረጉት ነገር አላህ የከፈላቸው ጀዛቸውን አላህ ይክፈለው። ዊላዳቸው ስናስታውስ ዊላዳቸው ሲከበር ነቢዩ ዓለይሂ ሰላቱ ወሰላም ወደ ማንነት ወደ ሰውነት ባህሪ ስለመለሱ ነው ዊላዳቸው የምናከብረው። ነቢያችን ዓለይሂ ሰላቱ ወሰላም በመወለዳቸው እሳቸው በመምጣታቸው ወደዚህ ዓለም ማለት ነው በመላካቸው ነገራቶች ሁሉ ተቀየሩ። ሰይዳችን ሰለላሁ ዐለይሂ ወሰለም ተጠይቀው የምጾምበት ሰኞ ሰኞ ይጾሙ ነበር። ያችን ቀን ለምን ትጾማላችሁ ሲባሉ ያው የተወለድኩባት ቀን ነች በማለት እሳቸው አስቀምጠውልን ሄደዋል። እና ግማሹ በመጾም ያከብሩ ይችላል፣ ግማሹ ደግሞ በማብላት የተለያየ ጣፋጭ ነገር ለሙስሊሙ ከሙስሊሙ ውጪ ለማስደሰት ቀኗን በማስደሰት በመደሰትና በማስደሰት ማለፍ እንዳለብን ትላልቅ የአላህ ባሮች መሻይኾቻችን ይነግሩናል ማለት ነው።
ጀመርኩኝ ብዬ ቢስሚላ በዚሽ ምላሴ እማርታህን ትከጅላለች አንዲቷ ነፍሴ። ከዛ ደርሶ ቢፈጀኝ ወንጀል ፍሙ ጠራውህ ብዬ ረህማን ብዬ ረሂሙ።
መታዘን ለባሪያዎች ወንጀልን መሪ ጌታዬ ማናለ እንዳንተ አይብን ሰታሪ። ለምንሃለው ጌትዬ ይኸው አልቅሼ ማረኝ እያልኩ ወንጀሌን ሙላ አስታውሼ። አልሐምዱሊላህ ያ ረቢ ነቢ ለሰጠን የነቢ ኡመት አድርጎን ከሁሉ አላቀን። የአበቦች ሁሉ አበባ ያበል ፋጢማ የሩሄን ወድጄ ሰላም የልቤ ዜማ።
ዓለሙ ኑር ሰይዲ የጠይባው አህመድ፣ ሁሌም አዲስ ነው ናፍቆቶ የማይለመድ። ስሙ ሲወሳ ጀማሌ ወስፎ ሲታወስ በእናቱ ሆድ ያለም ሕፃን ደርሶ ይለዋል ደስ። ጨለምለም ሲል ሰማዩ ሲመሻሽ ማታ ይመጣል ነቢ አንቱ ናፍቆት ያንቱ ትዝታ። ትመስክርልኝ ናፍቆቴን ያቺ ጨረቃ በናፍቆታችሁ እንዳለው በሐዘን ሲቃ።
የነፍሴ ፀሐይ ኖት ነቢ ለኔው ጀንበር፣ ዘወትር በናፍቆታችሁ አለ ስቸገር፣ በናፍቆት በፍቅሩ አሳር አለው ስጉላላ።
በዓልን ስናስብ፣ የበዓል ጊዜያቶችን ስናስብ ብዙ ትዝታዎች ይኖሩናል አይደለም? ልጅም ሆነን ሊሆን ይችላል። በተለያዩ አጋጣሚዎች ላንረሳው የምንችላቸው ነገሮች ይኖራሉ። በመውሊድ በዓል እሳ እንደዚህ የምታስታውሱት ነገር አለ ወይ?
እኔ እንኳን የማስታውሰው በልጅነታችን ነው እና መውሊድ ሲባል ያው ህፃን እያለን ልጅ እያለን ኢሽቅ በጣም እንወዳለን እና ቅርአትም ስንቀራ እና ቀን ላይ ዱዓ ይደረጋል፣ ሰለዋት ይባላል። ወደ ማታ አካባቢ ደግሞ መንዙማ ይባላል እና ብዙ ሼሆች ይመጣሉ። እዛ አካባቢ ያሉ ከሌላ ቦታም የሚመጡ ሼሆች አሉና ወደ ሌሊት አካባቢ ጋር ገንፎ ይገነፋል። እነሱ ዱዓ አድርገው ስለሚደክማቸው የሚበሉት ማለት ነው ለይለጋ። ከዛ መጨረሻ ላይ ገንፎ ተሰርቶ ምናምን ይመጣል። እኛ ልጅ ነበርንና ልክ ገንፎ ገንፎ መጣ ገንፎ መጣ ሲባል ለመብላት ተሽቀዳድመን ልክ ልንገባ ስንል ሰውየውን በእግራችን እንጥለውና ይወድቃል ማለት ነው ገንፎ። እና እኛም እንግዲህ አላህ ከቀልብ ይጠብቀን፣ ቀልብ አግኝቶ ነው ሊሆን ይችላልና ገንፎውንም ሳንበላ እኛም ውጡ ተብለን ወጣን።
ያው የዛሬ 13 ዓመት አካባቢ ኳስ ሜዳ ጅሞች አሉ፣ ጓደኞች ያሉ እዛ አካባቢ የሆነ ኡስታዝ እድሪስ የሚባሉ፣ ሼህ እድሪስ የሚባሉ ኡስታዝ እድሪስ ሞሊድ የሚያወጡ የነሺድ አስተማሪ አሉ። እና እዛ ከአንዋር መስጂድ የዛሬ 13 ዓመት ግመል ይሰጣቸዋል። እና የዛ ሰዓት ላይ ሲሄድ ከአውቶቡስ ተራ ጀምሮ እስከ ሰፈር ድረስ በሰው አጀብታ ነው። በቃ ትንሹ ትልቁ ያ ግመል በቃ የመውሊዱ ድባብ ብርቅ ነበረ።
አዎ ብርቅ ነበረ ግመል።
በጣም በቃ በሚገርም እሱ አሁን እስካሁን ድረስ memory አለ።
ሰላምታዬ ካሉበት ያዘሉ ፀሐይ ነቢ ሙሐመዱ አህመዱ የአወሉ የረቢ ኑሩ ያልተወሰፈው የዓለሙ ብርሃን ነቢ ሰሊ አላ ሙሐመድ ያ ሙስጠፋ ልዓረቢ፣ ሰሊ አላ ሙሐመድ ያ ሙስጠፋ ልዓረቢ ወሰላሙ አለይካ ያ ጀማሉ ልዓለሚ ያ ሰይዲ ሰይዲ ሙሐመዲ አህመዲ።
صل على محمد يا مصطفى العربي وسلام عليك يا جمال العالمي يا سيدي سيدي محمدي أحمدي.
ንግስናው ማይሻረው በውሉ ሙቀደሞ ጀምር ያለው ውዳሴ በጌታዬ በስሙ መድሃችን እንዲጎላ ጠፍቶ እንዲወደድ ያ ሰይዲ ሰይዲ ሙሐመዲ አህመዲ
يا سيدي سيدي محمد الأحمدي
ያ ረሱላላህ ብዬ ልጥራዎት ሙሐመዱ በጧቱ በማለዳው ሳበኝ ማረከኝ ወዶ ስራ ሆኗል ሌት ተቀን ነቢ አንቱን መውደዱ ያ ሰይዲ ሰይዲ ሙሐመዲ አህመዲ
يا سيدي سيدي محمد الأحمدي.
የነቢ ሙሀባ ፍቅረ ሙሐመድ ከልብ መነጨ ሐቂቃ መውደድ ጊዜ ምርጥ ቦታ ቤት አይል መንገድ ከዓይንም ባያፈሳል ሴት ሲራመድ ያ ሰይዲ ሰይዲ ሙሐመዲ አህመድ ከዓይነ የደም እንባ በጉንጭ የሚፈሰው ደርሶ የሚከፋ ሆድ የሚብሰው ያስታውቅብሃል ናፍቆሃል አንድ ሰው ግድ የለም አትበለኝ ነገር አይተንፍሰው ያ ሰይዲ ሰይዲ ሙሐመዲ አህመዲ። የነቢ ስም ሲጠራ ቀልብ የሚዋልለው በእንባ ሚርስ አይኖች ታዲያ ከቶ ለምን ያሳብቃል አይኖች አፍም ባያወራ እንደናፈቁ አይኖች ያንን ያለ ሙሽራ ቀልብ በሸውቁ እሳት ያስታውቃል ሲነዲ ያ ሰይዲ ሰይዲ ሙሐመዲ አህመዲ። በፍቅራችሁ ታስሬ አለሁኝ ተንገብግቤ የሩቅ ናፍቆት እንዴት ነው አከነሎ ይልቤ መላይ በሉኝ ነቢ ብሶብኛል ሐሳቤ ካልመጡ ወይ ካልመጣው እዛው መዲና ግቢ የመቻለው ሰይዲ ያ መህቡበል መህቡቤ።
صل على محمد يا مصطفى العربي وسلام عليك يا جمال العالمين يا سيدي سيدي محمد أحمدي.
ፍቅር ሀያል ሞገደኛ አያሳርፍ አያስተኛ ዳኢም ለሱ ነው ምርኮኛ ፈርጀ ብዙ አመለኛ ያ ሰይዲ ከአቡበከር በላይ ያ ሰይዲ ቅርብ የለም ለነቢ ያ ሰይዲ በሳቸው ሙሀባ ያ ሰይዲ ዳኢም ተንገብጋቢ የቁርጥ ቀን ወዳጅ የነብዩ አፍቃሪ ማን እንደ አቡበከር ቀደምት ተጠሪ መልሰናል አሉ ያ ሰይዲ የሁሉን ውለታ ያ ሰይዲ ሲቀር አንድ ሰው ያ ሰይዲ አቡበከር ፈንታ ከነቢ ያልተለየ በማግኘት በማጣትም ሁሉን የተጋፈጠ አብሮ በጦርነትም በሰላም በድሎትም በሂጅራ በስደትም ከነብዩ ዘንዳ ላፍታ ጠፍቶ አያውቅም። ያ ሰይዲ ሰይዲ ሙሐመዲ አህመዲ።
صل على محمد يا مصطفى العربي وسلام عليك يا جمال العالمين يا سيدي سيدي محمد أحمدي.
ነቢ ከአስሓባቸው ጋር በሂጅራ ጉዞ ሳሉ አቀኑ ከአንዲት ጎጆ ለማረፍም ከጀሉ አቀኑ ወደ እሷ ቤት ወደ ኡሙ ማበድ ያ ሰይዲ ሰይዲ ሙሐመዲ አህመዲ
يا سيدي سيدي محمد الأحمدي.
የዓለሙ ንጉሱ ወደ ቤቷ ቢዘልቆ ችግር ይዟት ነበረ ለቀቃት ያኔ ደርቆ ፍየሏም ጓቷ ሞላ ሰጠች ወተት ለጉድ ያ ሰይዲ ሰይዲ ሙሐመዲ አህመዲ
يا سيدي سيدي محمد الأحمدي.
በአዘል ጌታችን በረካ ያደለው በባዶ ቤት ገብቶ ሁሉን አጠገበው ይህም ባለቤትሽ ከስራ ሲመጣ አኖሪለት አላት ቀሪውን ይጠጣ ያ ሰይዲ ሰይዲ ሙሐመዲ አህመዲ። ባሏም ተመልክቶ ለኡሙ ማበድ ወተቱ እስኬት መጣ አላት ይሄ ማድ አንድ ልዩ እንግዳ ዘልቆ ቤቴ ዘንድ ብላ ነገረችው።
መንዙማ ሰምተን ተመልሰናል። ተመልካቾቻችን ከኛ ጋር ሞቅ ያለ የሞሊድ በዓል እያሳለፋችሁ እንደሆነ ባለሙሉ እምነት ነን ማለት ነው። እስቲ ወደ ነሺዳ እንዴት ገባችሁ? እንዴት ነው ጅማሬው?
በመጀመሪያ ይሄ እድል ነው፣ ዝም ብሎ የሚመጣ ነገር አይደለም። አብዱሰላም አበራ አንድ ማዲህ አለ፣ ሙንሺድ አለ። እሱ መዛሚር ሊቃ የተሰኘ የመድረክ ፕሮግራም ነበረው። አጋጣሚ ማዘጋጀትን ፈልጎ ምናምን እንደዚህ አዳዲስ ልጆችንም ማሰራት ምናምን ይፈልግ ነበር። ይህ የመድረክ ስራ ላይ ከእሳቸው ከወንድም አደም ጋርም ሁነን አንድ ላይ ሊቃ የተሰኘውን ስራ ልንሰራ ችለናል። ሊቃ መዛሚር ሊቃ በሚባለው የመድረክ ስራ ነው እኔ ከህዝቡ ጋር ልተዋወቅ የቻልኩት በመጀመሪያ ስራዬ ማለት ነው።
የመጀመሪያ የሰራኸውን ነሽዳ እናስታውስ እስቲ። የሰራችሁትን በጋራ ነው መሰለኝ።
صلى عليك الله يا علم الهدى واستبشرت بقدومك الأيام هتفت لك الأرواح من أشواقها وزينت بحديثك الأقلام.
ፍቅሩ መቼ ያውቅና የነገ ቀጠሮ በለት የወጋኝ ልቤ ላይ ተቋጥሮ።
ወዳሽ አድርጎኝ ካለም አስፈንጥሮ እንዳንተ አላየሁም ውሎ ሰው ተፈጥሮ። ሸሽጌ ያኖርኩት የሙሐባ ግርዶ
ለአደባባይ ሰጠኝ በናፍቆት ተቀዶ።
አሁን ምን ይባላል ሀድራ ለደቁ ሰው ምሱም መቀበል ነው ወዶ የገባ ሰው።
ከሀገራችን ውስጥ ካሉ ሙነሽዳዎች በጣም የምታደንቁት ማንን ነው?
ከመንዙማ ከሆነ በጣም ለኛ legend የሆናችን ሙሐመድ አወል ሐምዛ ነው። እሳቸው ፈለግ ነው። ከታች እነሱም ያሉት ከነሱ በታች ያሉት እንዳለ አብዛኛው ወጣት የነሱ ተምሳሌት ነው እና የእሳቸው በጣም ሁሉም ቢጠየቁ ሁሉም አድናቂያቸው ናቸው። እና በሁለተኛነት ከተባለ ደግሞ እንደ ግሌ ሙአዝ ሀቢብ ለኔ ምርጥ አሁን ላይ ካሉት ማለት ነው።
እንደዚህ በወጣቱ ምናምን ከመጣን ደግሞ በጣም ብዙ አቅም ያላቸው ለዚህ መድህ በጣም ብዙ ተደህያ ከፍለው የመጡ ግለሰቦች አሉ። ማንንም አሁን ከማንም እኔ ማወዳደር አልችልም። ግን እንደ ግሌ ማለቴ ገባኝ።
ይሄ ውድድር ሳይሆን በቃ ስትሰማው
እንደዚህ አንደኛ ብዬ ማስቀመጣቸው ብዙ ናቸው። አሁን ግን እንደዚህ አንቺ ካነሳሽልኝ ግን በቃ የግድ መጥራት አለብኝ ካልኩኝ ግን ሁለት ሰው ነው ልጠራ የምችለው እንጂ አንደኛውን ለይቼ መጥራት አልችልም። ምክንያቱም ሁለቱንም አደንቃቸዋለሁ፣ ሁለቱንም እወዳቸዋለሁ። አንዱን ከአንዱ መለየት የማልችልበት አይነት ደረጃ ላይ ስላለሁኝ ነው። እሳቸው እንዳሉት ሙአዝ ሀቢብ ታውቂዋለሽ አንቺ ምናልባት ብታየው ለዚህ ወላሂ ለዚህ ኡማ ለዚህ ሙስሊሙ ትልቅ የሆነ እንትን ያበረከተ ልጅ ነው። ትልቅ ሰው ነው። በጣም ትልቅ respect የሚገባው ልጅ ነው ሙአዝ ሀቢብን እና አሚር ሁሴንም በዛው በሙአዝ ደረጃ ማስቀምጠው ልጅ ነው።
እንደኔ አስተሳሰብ ነው። ሁሉም ማዲህ አንደኛ ነው ብዬ ነው የማስበው። ሁሉም ማዲህ አላህ ይውደዳቸው። መድህ ሲያወድሱ የሚወዱትን ሲያወድሱ ሰው ይወዳቸዋል። ሰው የወደዳቸው ምክንያት ደግሞ አላህ ሱብሓነሁ ወተዓላ ስለሚወዳቸው ነው። ምክንያቱም አላህ ሲወዳቸው ነው ሰዎችን ሌላ ሰው የሚወዳቸው ማለት ነው። እና እኔ ሁሎችንም እወዳቸዋለሁ። አላህ ይውደዳቸው። ሁሎችም ለእኔ አንደኛ ናቸው ብዬ ነው የማስበው።
አብዱራህማን ዛኪር አሉ። በተለያዩ በየሀገራት አሉ። አላኩልሃል ብቻ ያው ዘመኑ ወጣቱ ያነቁ ያሉት እነ ሼህ ሙሐመድ አልሐምዛ ያው በሻቡኪም ተገልጸዋል። እነሱ ናቸው።
ያው እንደዚህ ታዳጊዎች ደግሞ ከላይ የሚያደንቁት ሰው ሲኖር እያዩ የሚያድጉበት ነገር ሲኖር ደስ ይላል አይደለ?
አዎ።
ስለዚህ በሙያው ላይ ያላችሁ እንደመሆናችሁ መጠን ሙያውን የተመለከተ ትንሽ game አዘጋጅተናል ማለት ነው። Game ኡ ምንድን ነው የሚሆነው? ህጉን ልንገራችሁና የነሺዳ ወይንም መንዙማ ይከፈታል። ያ መንዙማ ወይንም ነሺዳ የማን እንደሆነ ስሙን ከነአባቱ ከዛ መጠሪያው ደግሞ ምን እንደሚባል ትነግሩናላችሁ። እሺ ከማን እንጀምር? ማን ነው? እኔማ ሁሉንም አውቃለሁ የሚል
እሳቸው
ስለዚህ ከዛችሁ እንጀምር። እሺ የማን?
አብዱሰላም አበራ። አብዱሰላም አበራ።
እሺ፣ መጠሪያውስ ምንድን ነው?
የሱስ እኮ ትንሽ ቆይ፣ ትንሽ እሺ፣ ጀምሪ።
ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ።
ቅጣቱ ምንድን ነው?
ቅጣት የለውም። በበዓል ቀን ቅጣት የሚባል ነገር የለም።
እንዳንቱ
እሺ
እና አብዱሰላም ሁስኒ አስማማ ነው ይመስለኛል።
አላለፈ
ከንስት ማሐፀን አንቱን መሳይ ቆንጆ ከቶ አልተጸነሰ።
ይሄን ካላወቅክ ማለት ነው በቃ አቋርጠዋለሁ።
እስቲ
እድሉ ነው ባይዘው አጋጣሚ ነው።
የሀበሻ ከየው ደማው ስፍራው ሀሪማ።
ማነው?
አሁን ታወድስ የነበረው ሰውዬ ሙአዝ ሀቢብ።
ጥሩ።
አንቱን ያለ አንቱን ሚሻ ሞልቷል ወዳጅ የሀበሻ ቀዬው ድማው
ስፍራው ሀሪማው ገጠሩ ርዷል ከተማው ፍቅሩ ቢጠማ።
እሺ እናመሰግናለን።
ቢስሚላህ ብዬ ታጥቄ ልጥመድ
ወይ
የሐድራውን እርሻን እንድለማመድ በኒዕማ
አሽኩር ደሙ ለሐመድ
ቀጥለ ማነው?
ዋሪዳው ታስነሳኝ ቀለምና መድ ሼህ ሙሐመድ አልሐምዛ።
እሺ መጠሪያው ምንድን ነው?
ቢስሚላህ ብዬ
መጠሪያው
የዜማው
ዋሪዳው ታስረሳኝ ቀለምና መድ።
ስለ ኸዲጃ ነው።
ቢስሚላህ ብዬ መድሑን ልቀድሰው የሙስጠፋን ዝና የዛን የደግሰው ተዳር እንኳን ቢሆን ሐዱን ባላደርሰው ቢያግዘኝ ጌታዬን አልቀርም ሳልቀምሰው በፈድሉ ወደ እኔ ፈይዱን ቢመልሰው።
ላስጀምረው። ዝግጁ ነህ?
ይመስለኛል። ዝም ብዬ ሳስበው ማለት ክላሲካኒ እንደዚህ ሰምቼ ያለኝም በእርግጥ ግን የአብዱሰላም አበራ መሰለኝ። ወደ አንተ ላስተላልፍ።
ሁስኒ ሱልጣን
አይደለም።
የምርሽ ነው?
ወዶ ውበቱ ቁንጅናው ጽልመቱን አበራው የማማሩ ጥጉ ሀይባው ዓለሙን አደመቀው አላህ አላህ።
ውበቱ ቁንጅናው።
ከእሳቸው የምትወዱት ነገር ሶስት ነገር እስቲ ንገሩኝ። እሳቸውን ስታስቡ ከጭንቅላታችሁ የማይጠፋ ነገር ምንድን ነው?
እናታችን አይሻ ጋር መጥተው ሰይዳችን ሰለላሁ ዐለይሂ ወሰለም ምን አይነት ባህሪ ያላቸው፣ ከዛ በአንድ ቃል ቁርአን ማለት ሁሉ ነገር የያዘ ሁሉ ነገር የሰበሰበ የጠቀለለ ማለት ነው። ሰይዳችን ሰለላሁ ዐለይሂ ወሰለም በጥቅሉ ቁርአን ይመስሉ ነበር ያለችው እናታችን አይሻ ረዲየላሁ ዐንሃ። ሁሉ ሰሐባ ቢጠየቁ ሁሉ ጋር የተለያየ አይነት እንትን አለው ቦታ አለው። ስለዚህ ሸማኢላቸው ነቢ ዓለይሂ ሰላቱ ወሰላም ለኛ የከፈሉት መስዋዕትነት እንዲህ ነው ተብሎ ስለምንትን ስለማይባል አንዱን ነቅሰው አንዱን አውጥተሽ አንዱን እንትን የምትይው የለውም ማለት ነው።
ምንድነው ከጭንቅላታችሁ ማይጠፋው ትውስታ ካልሽኝ፣ ሲነገርንም ቂሳም ሐዲስም ስንሰማ ረሱላችን ሰለላሁ ዐለይሂ ወሰለም ከአሳቦቻቸው ከባልደረቦቻቸው ውጭ ብለው ቴምር እየበሉ ነበርና ቴምር እየበሉ እያለ እንደዚህ ፊት ለፊት ለፊት የተቀመጣቸው ሰሃባቸው ምን ያደርጋል? ቴምሩን ይበላና የሱን ወደ እነሱ ፍሬውን ይጥላል። ቴምሩ ተበልቶ ካለቀ በኋላ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አላቸው፣ እንዴ ቴምር የሁሉ በሉ አላቸው። ከዛ እሳቸው ለጨዋታ ምን አሉት? እኔስ በልቻለሁኝ አንተ ከነ ፍሬው ውጣ ሆኖ አሉት። እና ተጫዋች ናቸው ሰይዲና። ይሄ ሁሌም አይምሮ ላይ የሚመጣ ነገር ነው።
የሚለሰልስ እጁ ልክ እንደ ሐር፣ ንግግሩ የሚጣፍጥ እንደ ማር፣ የሚጣፍጥ እንደ ማር፣ ደምቆና ሸብርቆ የሚያበራ ከፀሐይ ጀንበር፣ የሚያወጠረኑ ቀሚስ ከማንበረ። مرحبا بكم مرحبا بكم سيد الأنام مصباح الظلام، مرحبا بكم مرحبا بكم يا خير الأعراب يا بدر التمام.
መድረክ ላይ ስራችሁን እንደጀመራችሁ ነግራችሁኛል እና እንደዛ አይነት መድረኮች መዘጋጀታቸው ምን አይነት ጥቅም ይኖራቸዋል ብላችሁ ታስባላችሁ?
በእርግጥ አሁን እንደዚህ አይነት ነገር ሲመጣ ወይ ከበፊትም ጀምሮ ስንነሳ በነ አንይ በነ ዳንይ በትላልቅ በፊት ትላልቅ በሚባሉ እንትኖች ሼኾቻችን ምናምን ይህን መድህ ወይ ደግሞ ሰለዋቱን ሊሆን ይችላል ወይ ስለ አላህም የተለያዩ አይነት ትምህርቶች ሲኖሩ ሰውን ሰብስበው የተለያዩ አይነት ትምህርቶችን በመድሁ መልኩ አድርገው ያስተምሩ ነበረ። ወደዚህ ስመጣ ደግሞ አሁን ይሄ የመድረክ ፕሮግራም ሲዘጋጅ ይሄ ነሺዳው መንዙማው ብቻ ሳይሆን የሚቀርብበት እዛ መድረክ ላይ ትላልቅ ሰዎች ተጠርተው ምክርም ሊሆን ይችላል የተለያዩ የተለያዩ አይነት ነገር ለህዝቡ ተደራሽነት እንዲያገኝ ምናምን ያስተላልፋሉ።
ዛሬ በዓል እንደመሆኑ መጠን ማመስገን አለብን፣ ማወደስ አለብን አይደለ እንዴ? ስለዚህ ነሺዳ እንጫወት።
صلوات المولى عليكم دائما يا العالمين نبي الرحمة حياة العالمين الصلاة والسلام على خير الأنام مصطفى المكرم جمالي ذاتي يا بدر متمم رؤوف الرحيم نبي الرحمة حياة العالمين السلام عليكم يا نبي لبيكم روحنا كيداكم يا عزيم الجاه توصلنا بكم وروحا وجسما نبي الرحمة حياة العالمين حياة العالمين يا جمال الذاتي يا روح
አያተላለሚን ብያለው አሃዱ ጀመረኝ መደዱ በላ በዘመዱ ለውዱ አሕመዱ ቀለምና መዶ ለመክተም መንዙማ ነብይ ረማ።
እናመሰግናለን በጣም። ሁለተኛ ጨዋታ አለን። ለእናንተ የተዘጋጀላችሁ ጥያቄ አለ። ይሄ ጥያቄ ይገባዋል፣ ለሱ ነው የተዘጋጀው በቃ ለምትሉት ጓደኛችሁ አንስታችሁ መጠየቅ ማለት ነው። እና እንጀምር። እሺ፣ ድምፅህን ከፍ አድርገህ ታነብልናለህ።
ይህን ጥያቄ ለወንድም ሐምዱ ነው የምጠይቀው። ጥያቄው ምንድን ነው? አንድ ሴት ሚስት ለመሆን ማሟላት አለባት ብለክ የምታስባቸውን ሶስት ነገሮች ንገረን።
ዲኗ ነው። ሁለተኛው ስነ ምግባሯ፣ ሶስተኛው ደግሞ ታማኝ መሆኗ። ለእኔ
እንደው ለምን አንተን ጠየቀ ግን?
እኔ ትዳር ስላለኝ ስላገባሁ እንደዚህ አይነት ስለሰጠኝ ማለት ነው። አልሐምዱሊላህ።
ጥያቄው የሚለው ዱንያ ላይ ምን አሳክተህ ማለፍ የምትፈልገው ነገር ሶስት ነገሮችን ጥቀስ ይላል።
ዱንያ ላይ ሶስት ነገራቶች አሳክቶ ማለፍ፣ አሳክቼ ማለፍ የምፈልገው ነገር ቢኖር አላህን በሚገባው አውቄውና አክብሬው ማለት እሱ እንደሚፈልገው አይነት ባሪያ ሆኜ ተገዝቼው ማለፍ እፈልጋለሁ በመጀመሪያ። ሁለተኛ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የእሳቸውን ፈለግ ተምሬ ለሰዎች ማስተማር ነው። ሌላው ደግሞ ምድር ላይ እስካለሁኝ ድረስ አልፌ እስከምሄድባት ድረስ የምታወስበትን ነገር ጥዬ ማለፍን እፈልጋለሁ። እነዚህ ሶስት ነገሮች ናቸው።
ቆንጆ መልስ ነው። ልብ ውስጥ የሰው ልብ ውስጥ መቅረት በጣም ትልቅ ነገር ነው።
ፍቅሩ መቼ ያውቅና።
የመሞቻህ ቀን ቢታወቅና አንድ ቀን ብቻ እንደቀረህ ከታወቀህ ቀኑን ምን በማድረግ ታሳልፈዋለህ ይላል። ይህን ጥያቄ እንዲመልስልኝ የምፈልገው እዛ ያለው ወንድሜ።
እናቴን አፉታዋን መጠየቅና አፉ እንድትለኝ ዱዓ እንድታደርግልኝ መጠየቅና ሻሃዳ እያልኩኝ መዋል እፈልጋለሁ። እስካሁን በኖርከው እድሜ የተማርካቸውን ሶስት ነገሮች ንገረን ይላል ሐጂ ዘጋ።
አዎ፣ እስካሁን ከተማርኩት ሰዎችን መውደድ አለብን። ስንወድ ግን ያው ዱንያዊ ማለት ነው። አኸራዊ ያው ሙስሊም ወንድም ወንድም ነው። ሁሉንም መውደድ አለብን እና ሰዎችን ስንወድ በልክ ማድረግ አለብን ነው ብዬ ነው ማምነው።
ቤተሰቦችህ የግድ ማግባት አለብህ ብለው በራሳቸው ምርጫ ሚስት ቢያመጡልህ ምን ታደርጋለህ?
በመጀመሪያ ደረጃ ቤተሰብ ያን ነገር አስቦ አምኖ ሲያመጣ ቤተሰብ ላንቺ ጥሩ ነገር ነው እንጂ የሚመኘው መጥፎ ነገር ተመኝቶም አይደለም የሚያመጣው። ኸይር ነው ብሎ ሊያመጣልሽ ከባድ ነው። ግን በእርግጥ ካመጣልኝ በኋላ የልጅቷን ማንነት ምናምን ማወቅ አለብኝ፣ ማጣራት ምናምን አለብኝ። ዝም ብዬ ትዳር በጣም ጥልቅ የሆነ ነገር ነው። ከኛ በላይ እሳቸው ያውቁታል ስለገቡበት እና ያው በደንብ ሂደቱን አይቼው ከባድ
ስለዚህ አሁን ትቀበላለህ አትቀበል፣ እንዲህ እንዲህ ማለት አያስፈልግም።
አላህ ያውቃል እንግዲህ።
ነቢይ አንቱን ውዴታ ለብሼው እንደ ኩታ ያጽፈኛል ቀን ማታ አስቀምጦኝ ከቤቴ የባህር الحقيقتي የሸምሰል መዲነቴ ነቢይ አንቱን ትዝታ ቀኑ ሲመሻሽ ማታ ከተፍ ይላል አፍታ ጠናብኝ ማወትወቴ የባህር الحقيقتي የሸምሰል መዲነቴ።
በህይወትህ የማትደራደርበት ነገር ምንድን ነው?
በቃ ይሄ እኮ ምንም ጥያቄ ራሱ የለም። ዲኔና ዲኔ ብቻ ነው።
ሻውኪ ጥያቄ ወደ እርሶ ነው ማዞረው።
መርሃባ።
በህይወቴ ውስጥ ባላደርገው ብለህ የምትጸጸትበት ነገር ምንድን ነው?
እኔ ባላደረግኩት ብዬ የምጸጸትበት ነገር የለም። ምክንያቱም ሁሉም ነገር አላህ ሱብሓነሁ ወተዓላ ያህን ነገር ሁሉንም ነገር በቃ እንትን አድርጎ ያመጣው ነገር ስለሆነ ምንም የምትጸጸችበት ነገር የለም። ያ ነገር ለአንቺም ኸይር ሆነ መጥፎ ነገር ሆነ ከአላህ ነው የመጣው፣ መቀበል አለብሽ ያን ነገር።
የዛሬ 5 ዓመት የት እናገኘህ ይላል ጥያቄው። ለኡስታዝ ያድርጉልኝ።
የዛሬ 5 ዓመት ኢንሻአላህ ከሁለት ልጆች ጋር ኢንሻአላህ የራሴ የሆነ የጀመርኩት የሆነ እንትን አለ፣ የቢዝነስ እንትን፣ እሱን አሳክቼ በዳዋው ዘርፍ ደግሞ መስጂድ ላይ ባለው እንቅስቃሴ ላይ ጠንካራ ሆኜ ኢንሻአላህ ወጣቶች ጋር በመተጋገዝ የዛሬ 5 ዓመት ይሆናል ኢንሻአላህ።
ከሰላት በኋላ ሊሆን ይችላል። በማንኛውም ዱዓ በምታደርግባቸው ጊዜ የምታደርገው ዱዓ ምንድን ነው?
ዱዓ ማደርገው እኔ ሁሌም ብዬ የሁስን ኺታሜን ሁሌም ያ ረቢ ኻቲሜን አሳምርልኝ እያልኩ ሁሌም ይሄን ከዱዓ በኋላ መቼም ረስቼው አላውቅም። ማደርገውም ይሄንን ነው።
በህይወት ከሚያሳፍርህ ነገሮች አንዱን ጥቀስልኝ።
ያው የሚያሳፍር ግን አይደለም ማለት ግን በጣም የምወደው ጓደኛዬ ነበረና እሱ ወደ ውትድርና ሄዷል። አቅም የለውም ነበር የማግባት። አዋጥቼም ቢሆን ወይም ደግሞ ከሌሎች ሰብስቤ እሱን ድሬው ወደዛ ነገር ስላልሄደ ይሄ ነገር ይጸጽተኛል።
اللهم صل على طه الأمين إمام العالمين صفوة المرسلين። ያንተ እኮ ረሕመት ነው ድርቅም ያለመለም የፊትህ ብርሃን የሚያረክስ ለምለም። ያንተ እኮ ብርሃን ነው ዓለምን የሚያበራ ሰራዊቱ ሳይደርስ ከሩቅ የሚፈራ። اللهم صل على طه الأمين إمام العالمين صفوة المرسلين።
ተመልካቾቻችን የበዓል ፕሮግራማችን እንዲህ እንዲህ እያለ ማገባደጃው ላይ ደርሷል። ከማጠቃለላችን በፊት እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ፣ ማስተላለፍ የምትፈልጉት መልእክት ካለ እስቲ እናንሳ።
እንኳን አደረሳችሁ ማለት የምፈልገው ነገር ለቤተሰቡ፣ ለመላው ቤተሰቦቼ እንኳን አደረሳችሁ፣ ለመላው እስልምና ተከታዮች እንኳን አደረሳችሁ ማለት እወዳለሁ። አመሰግናለሁ።
ከሙነሽዶች ቤት ያደረግነው የበዓል ቆይታ ይህንን ይመስላል። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። እኔ በዚያ በቃው። ቻው።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ አላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ። ሁሉም ያወድሳል የሚወደውን፣ እኔም ላወድሰው የመዲናውን የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ብሎ ያወደሰው ያሲኔ ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ። እስኪ እናወድሰው ያንን አይነ ኩሌ፣ እስኪ እናወድሰው የኔ ኑር ጀማል ሙሐመድ ነብዬ ሙሐመድ ነብዬ። ሙሐመዱ ስለው ስሙ ይጣፍጣል፣ ሙሐመድ ስሉ ስሙ ይጣፍጣል። ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ